18 ኪሎ ሜትር ርዝመት ያለው የሳር ቤት ላፍቶ አደባባይ ፉሪ አደባባይ የኮሪደር ልማት በሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት ስራ እየለሙ ከሚገኙ መስመሮች አንዱ ነው። የኮሪደር ልማት ስራውን ሂደት ተዘዋውረው የጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ስራው ደረጃውን ጠብቆ በፍጥነት እየተከናወነ እንደሚገኝ መመልከታቸውን ገልጸዋል።
በአጠቃላይ ያየነው የስራ እንቅስቃሴ ጥሩ ነው። በፍጥነት እየተሰራ ነው ያለው። ወደ 18 ኪሎ ሜትር የሚሸፍን መንገድ በመሆኑና ትልቅ ሰፊ መንገድ ከመሆኑ አንጻር ወደፊት የከተማዋን እጣ ፋንታ እጅግ በጣም በሚያሳድግ፣ ልማቷን በሚያፋጥን፣ የኢኮኖሚ የማህበራዊ እንቅስቃሴዋን የተሻለ በሚያደርግ ልክ እንዲገነባ የማድረግ ስራ ነው እየተሰራ ያለው። መንገዱን በመጠኑ የማስፋት፣ ደረጃውን የማሻሻል፣ አረንጓዴ ልማት እንዲኖረው የማድረግ፣ ሰዎች የሚንቀሳቀሱባቸው፣ አረፍ የሚሉባቸው፣ በጋራ የሚጠቀሙባቸው ቦታዎች እንዲኖሩ ማድረግ፣ የልጆች መጫወቻዎች፣ የመኖሪያ አካባቢዎች ስለሚበዙ በመንገዱ ላይ የስፖርት እንቅስቃሴ በጋራ የሚደረግበት አካባቢ እንዲኖር፣ በዛው ልክ ፕላዛዎች እንደዚህ እንዲኖሯቸው የማድረግ እነኚህን የመሳሰሉ amenity ዎችን ጭምር አካተው እንዲሰራ ነው የተደረገ ያለው።
የኮሪደር ልማት ስራው ከአጎራባች ክፍለ ከተሞችና ከአዋሳኝ የሸገር ከተማ ክፍለ ከተሞች ጋር ተሳስሮ የተከናወነ መሆኑን የተናገሩት ከንቲባ አዳነች ይህም ልማቱን እርስ በርስ ለማስተሳሰርና ለማገናኘት የተያዘው ትልም አካል ነው ብለውታል።
በርካታ የንግድ እንቅስቃሴም አሉ፣ ትንንሽ ሱቆች አሉ። እነኚህ ነዋሪዎቻችን መስሪያ ቦታዎችን እንዳያጡ መልሰው ማልማት እንዲችሉ ወደ ኋላ መጠጋት የሚገባቸውን ወደ ኋላ አስጠግተን አሳምረው አስውበው አድሰው አልሙኒየም clad አድርገው የንግድ እንቅስቃሴያቸውን እንዲቀጥሉ፣ የግድ ወደ መንገድ የገቡትን ማንሳት ሲገባን ደግሞ ሌላ አማራጭ እየተሰጣቸው የሰራንበትን ሁኔታ ነው ያየነው። ጥሩ እንቅስቃሴ ነው ያለው። አንዳንድ ቅሬታም ደግሞ የቀረበባቸው ቦታዎች ስለነበሩ እሱንም በአካል ወረድ ብለን አይተን ቅሬታዎቹ መፈታት የሚቻልበትን ልማቱንም ሳንተው የእነሱንም ደግሞ ጥያቄዎች መመለስ የምንችልበትን አግባብ በሁለቱ መካከል ጥሩ ሁኔታ መፍጠር እንዲቻል ያየንበት ነው። ክፍለ ከተማውም ደግሞ በራሱ ተነሳሽነት 1-2 ኪሎ ሜትሮችን ቀጥሎ በመስራት እዚህ ከአቃቂ ጋራ እንዲገጥም ነው። ይሄ connectivity የምንለው ማገናኘት የምንለውን ጽንሰ ሀሳብ በደንብ ከግንዛቤ ባስገባ መንገድ ነው። በአጫሉ መንገድ ካየነው በተቃራኒው መንገድ ኦሮሚያ እየሰራ ነው። በዚህ በኩል አዲስ አበባ ከሰራ ልማት የተገናኘ መሆን መቻል አለበት። በአንድ በኩል የሚሰራ ሳይሆን ማህበረሰቡ በጋራ ነው የሚኖረው። የአስተዳደር ወሰናችን የተለያየ ሊሆን ይችላል፣ ግን እንደ ልማት ህዝቡ አብሮ መነገድ፣ አብሮ ማህበራዊ መስተጋብሩን ማጠናከር ስላለበት በልማት እንዲገናኝ የማድረግ ስራ ጭምር እያደረግን ነው ማለት ነው።
በመስመሩ ተጀምረው ያልተጠናቀቁ በርካታ ህንፃዎች የሚገኙ ሲሆን እነዚህ ህንፃዎች ወደ ስራ እንዲገቡና ነባሮቹም እንዲታደሱ የኮሪደር ልማቱ እድል መፍጠሩንም ነው የተናገሩት።
በበርካታ ቁጥር ያየናቸው ህንፃዎች ከዛሬ አመት በፊት ወይም ደግሞ ከዚህ ከ2 ወር 3 ወር በፊት ምንም አይነት እንቅስቃሴ ያልነበራቸው ናቸው። ዛሬ በፍጥነት እየሰሩ ነው ያሉት። ለዚህም አስተዋጽኦ አለው። ብዙ ህንፃዎች እየታደሱ ነው። ፋሳድ እያረጉ ነው። ቀለማቸውን እያቀራረቡ ከፊት ለፊት ያለው ትልቅ መንገድ እንደመሆኑ መጠን በዛ ልክ እይታውም ያማረ እንዲሆን ከህንጻቸው ፊት ለፊት አረንጓዴ የማድረግ፣ የማሳመር፣ ሰዎች የሚንቀሳቀሱበትን ቦታ ለህዝብ የመልቀቅ ስራዎችም አብረው እየተሰሩ ነው ያለው።
የሳር ቤት ላፍቶ አደባባይ ፉሪ አደባባይ የኮሪደር ልማት በሁለት ምዕራፎች ተከፍሎ እንደሚገነባ የኮሪደር ልማቱን የሚያስተባብሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል።
ኮሪደሩን ሁለት ቦታ ከፍለን ነው እያየን ያለ ነው። Nature ኣቸውም የኮሪደሩ nature ም የተለያየ ስለሆነ አንዱ እስከ አቦ ድረስ ያለ ነው። በጣም በተጠጋጋ መልኩ ሰው የሚኖርበት ሰፋ ያለ ቢዝነስ እንቅስቃሴ ያለበት በመሆኑ more of እዛ አካባቢ ያለውን የእግረኛ መንገድ ማስፋት፣ የህዝብ መገልገያ ቦታዎችን ተጨማሪ መገንባትና ፕላዛዎችን በተለይ ዋና ዋና በሚባሉ junction ኖች አካባቢ ፕላዛዎችን የማልማትና ተጨማሪ የ parking space ኦችን provide የማድረግ ነው። በዛ በኩል ያለው ስራ በዋነኛነት የነበረው እግረኛ መንገዱን ማስፋፋት፣ then green strip ኦችን የ cycle lane የመስራት ስለነበረ ዋናው አስፋልት ላይ major የሚሰራ ስራ ስለሌለ አብዛኛው የቁፋሮ ስራ በማጠናቀቅ ሂደት ላይ ነው ያለ ነው።
የኮሪደር ልማቱን በየምዕራፉ በቀጣይ 3 ወራት አጠናቆ ለአገልግሎት ክፍት ለማድረግ እየተሰራ እንደሚገኝም ነው ኢንጂነር ወንድሙ የገለጹት።
Lot 2 አድርገን የወሰድነው ደግሞ ከጀርመን አደባባይ ተነስቶ እስከ ላፍቶ አደባባይ አድርጎ እስከ ፉሪ ድረስ የሚሄደው ነው። Mainly ከጀርመን አደባባይ እስከ ላፍቶ አደባባይ ድረስ ያለው አስፋልቱን እንደገና እንደ አዲስ መስራት ነው። Nearly ከ25 ዓመት በላይ የሆነው አስፋልት ነው። So ግራና ቀኝ ያለውን የእግረኛ መንገድና utility ስራ almost እያጠናቀቅን ያለ ነው። አሁን መስመር የመዘርጋት ስራ እየሰራን ያለ ነው። እንግዲህ እስከ አቦ ድረስ ያለውን በሚቀጥለው አንድ ወር ጊዜ ውስጥ ሙሉ ለሙሉ ለማጠናቀቅ ነው እያሰብን ያለ ነው። ከዚህ ወደዚህ ያለውን ደግሞ በ2 ወር ጊዜ ውስጥ ደግሞ እስከ ላፍቶ አደባባይ ድረስ ያለውን ለማጠናቀቅ፣ በሚቀጥለው አንድ ወር ጊዜ ውስጥ ደግሞ የላፍቶ እስከ ፉሪ ድረስ ያለውን ኮሪደር መስራት ነው።
የኮሪደር ልማቱ የከተማ አስተዳደሩ ከበጀተው በጀት በተጨማሪ በተለያዩ አካላት ትብብርና በተደራጁ ወጣቶች ድጋፍ ጭምር እየተከናወነ ሲሆን ድጋፍ እያደረጉ ላሉ አካላትም ከንቲባ አዳነች አቤቤ ምስጋና አቅርበዋል።